በትግራይ ራያ አካባቢ ከተሞች በክልሉ በህገወጥ መንገድ እየተንቀሳቀሰ የሚገኘውን የህወሓት ቡድን ህገወጥ እንቅስቃሴ በመቃወም በመኾኒ፣ አላማጣ፣ ማይጨው ጨምሮ በተለያዩ የአካባቢው ከተሞች ህዝባዊ ሰልፎች እየተካሄዱ ይገኛል። ህዝባዊ ሰልፉ የራያ ህዝብን ራስ በራስ የማስተዳደር ጥያቄን ችላ በማለት የህወሓት ቡድን በአካባቢ እያካሄደ ያለውን ህገወጥ ሹምሽረትና የመብት ረገጣዎችን በመቃወም እየተካሄዱ ናቸው። ህገወጡ የህወሓት ቡድንና ተባባሪ ወታደራዊ ጀነራሎች የህዝቡን ሰላማዊ ጥያቄ ወደ ጎን በመተው በህዝቡ ላይ አፈናና ግድያ መፈጸም መቀጠላቸው በአዲስ አበባ የሚኖሩ የትግራይ ራያ ተወላጆች የተለያዩ እንቅስቃሴዎችን በማድረግ ላይ ይገኛሉ። የትግራይ ራያ ተወላጆች አስተባባሪ ኮሚቴ በአዲስ አበባ ከሚኖሩ የአካባቢው ተወላጆች ጋር ህዝባዊ ምክክር አካሂዷል።
እንደ ትግራይ ህዝብ የራሱን በራሱ የማስተዳደር ጥያቄ ነው። የዲሞክራሲያዊ ጥያቄ፣ የፍትህ ጥያቄ ነው እየጠየቀ ያለው። በዋናነት ደግሞ የራያ ህዝብ የፍትህ ጥያቄ እየጠየቀ ነው ያለው። ራሱን የማስተዳደር ጥያቄዎች ነው እየጠየቀ ያለው። ነገር ግን አሁን ባለው ህገወጥ ቡድን specially በተሰረዘው ህወሓት ድርጅት ምክንያት የትግራይ ህዝብ፣ በዋናነት ደግሞ የራያ ህዝብ በደል እየደረሰበት ነው ያለው። በታጠቁ ኃይሎች ጉዳት እየደረሰበት ነው ያለው።
ወጣቶቻችንን በግልጽ አደባባይ እየተገደሉበት ያለ ሁኔታ አለ። ህዝባችን በቀን ምድር ፊታቸው በጭንብል ሸፍነው በተለይ በመሆንና በማይጨው በአሁኑ ሰዓት ህዝብ እያሸበሩ ያሉበት ሁኔታ አለ። ህዝብ እያፈኑበት ያለ ሁኔታ አለ። ህዝብ እያሰሩ እየገደሉበት ያለበት ሁኔታ ነው ያለ።
ህገወጡ የህወሓት ቡድንና ተባባሪ ወታደራዊ ጀነራሎች የትግራይን ህዝብ ካለፈው ጦርነት ከደረሰበት ኢኮኖሚያዊና ማህበራዊ ቀውስ ሳያገግም ዳግም ወደ ጦርነት አዙሪት ለማስገባት እንቅስቃሴዎች እያካሄዱ እንደሚገኝም ተናግሯል። የህዝቡን ሰላማዊ ጥያቄ በማፈን ወታደራዊ እርምጃ ጭምር በመውሰድ ህዝቡን ለከፋ ስቃይ እየዳረጉት ይገኛል ያሉት ነዋሪዎቹ የህዝቦችን ራስ በራስ የማስተዳደር ዲሞክራሲያዊ መብትን እየነፈገ ያለውን የህወሓት ቡድን እንቅስቃሴ መታገል እንደሚገባ ገልጸዋል።
ፕሪቶሪያን የሰጠውን እድል ህዝቡ እንዳይጠቀም የትግራይን ህዝብ ድጋሜ ወደ ሌላ አዙሪት ጦርነት አስገብቶ ኢትዮጵያን ለመበጥበጥ የተነሳ ኃይል ነው። የኢትዮጵያን አሉ የሚባሉ የኢትዮጵያ ጠላቶች ሻዕቢያም ሳይቀር ከሻዕቢያ ጽምዶ የሚባል align አድርጎ በህገ መንግስቱ ያልተፈቀደ ፕሪቶሪያን ለማፍረስ እየሄደበት ያለ ርቀት መሰረት ያደረገ ነው። እነዚህ ህዝቦች ላይ ጥቃት እያደረሰበት ያለ ሁኔታ።
በልዩ ሁኔታ ራያ ላይ ሰራዊት አዝምቶ፣ ጭንብል የለበሰ ሰራዊት አስለብሶ በሰላማዊ ህዝብ ላይ ወረራ ማካሄድ ህገ ወጥነት ነው። ይሄ መቆም አለበት ነው እያልን ያለ ነው። ሌላ ሰላማዊ ህዝብ ላይ እየተኮሱ ሰው መግደል፣ ወጣቶቹን ማስረብ፣ መረበሽ፣ ህዝቡ ተረጋግቶ እንዳይኖር ማድረግ ይሄ ትክክል አይደለም፣ ይቁም።
በህገወጥ መንገድ እየተንቀሳቀሰ ያለው የህወሓት ቡድንና ጊዜ ያለፈባቸው ወታደራዊ ጀነራሎች ወጣቱን ዳግም ወደ ጦርነት ለመማገድ እየገፉ ነው ያሉት ተወላጆቹ ቡድኑ በህዝቡ ላይ ይቅር የማይባል በደል እያደረሰ ይገኛልን ብለዋል። ህገወጥ ቡድኑ ከውጭ ኃይሎች ጋር ትብብር በመመስረት ሀገሪቱን በተለይም የትግራይንና ደቡባዊ ትግራይን የጦርነት አውድማ ለማድረግ የጀመረው እንቅስቃሴ ኃይል ሊባል ይገባል ብለዋል።
የትግራይ ህዝብ ሰላም ይፈልጋል። ከፌዴራል መንግስቱ በጋራ መስራት ይፈልጋል። በጋራ መልማት ይፈልጋል። አሁን ይሄ የተነጠለ ቡድን ግን ከተለያዩ የውጭ ኃይሎች ጋር በመሆን ነው አሁን በተለይ በተለይ በደቡብ ትግራይ ላይ የውጊያ ቦታ እንዲሆን ፍላጎት ከማሳየት የተለያዩ ነገሮችን እየተሰሩ ወታደራዊ እንቅስቃሴዎች እያደረጉ ነው ያሉት። አሁንም በተጨማሪ ወታደራዎች አሳትፈው፣ የታጠቁ ኃይሎች ተሳትፈው even የመመልመል ደረጃ ሂደት ሁሉ እየተደረገ ነው ያለው። ይሄ ፌዴራል መንግስት አውቆ ጣልቃ እንዲገባ እንፈልጋለን።
ህዝቡ ከሁሉም የኢትዮጵያ ህዝቦች ተማምኖ align አድርጎ ይሄን ኃይል ማስወገድ መቻል አለበት። ፌዴራል መንግስት እንደገና ይሄን ኃይል በትኩረት ማየት መቻል አለበት። አሁን ህዝቡ ከአቅሙ በላይ ስለሆነበት ነው እንጂ ህዝቡን ፈልጎት አይደለም እየገባ ያለ። አብዛኛው እያሰለፋቸው ያሉ ወጣቶች under aged ናቸው። ስለዚህ ፌዴራል መንግስት በተለይም ህዝቡ መዳንም ስላለበት፣ ኢትዮጵያው ዜጋም ስለሆነ፣ ሀገርም መስርቶ የመጣ ህዝብ ስለሆነ በትኩረት ህዝቡ ላይ እየደረሰበት ያለ ጫና በትኩረት ማየት መቻል አለበት የሚል ሀሳብ ነው ያለኝ።
የህዝቡን ራስን በራስ የማስተዳደር ጥያቄ በመሳሪያ አስፈራርቶ ስልጣንን ለማስቀጠል የሚደረገው ህገወጥና ያረጀ አስነዋሪ ተግባር የፌዴራል መንግስት እንዲያስቆምላቸው ጠይቋል።
ጦር ሰራዊት አስገብተው ሰላማዊ ሰልፍ ከልክለ የህዝብ ድምፅ አፍነ በማስፈራራት የሚደረግ አይጠቅምም። ለራያ ህዝብ ትልቅ ችግር ያስከትላል። ለትግራይም ግን ከችግር አልፎ ሌላ የህልውና አደጋም ሊያስከትል ይችላል። ይቅር ነው ጥያቄው።
ህዝቡ ያልወከለው ሰው አምጥቶ በመጫን በመሳሪያ አስገድዶ አመራር መመደብ ይሄ የገዢ ባህሪ ነው። የገዢ ባህሪ ስለሆነ ይሄ መቆም አለበት። ይህን ማስቆም ያለበት ደግሞ የትግራይ ጊዜያዊ አስተዳደር መንግስትን ነው። ሰራዊቱን ወደ ካምፕ መመለስ መቻል አለበት። ስለዚህ እዛ እየተደረገ ያለው አካሄድ ህግና ስርዓት ባለው መንገድ ህዝቡ በሰላም እንዲኖር እገዛ የማድረግ ኃላፊነት ያለበት ይመስለኛል።
የራያ ህዝብ በኢትዮጵያዊነቱ አይደራደርም፣ ማንኛውም ጸረ ኢትዮጵያዊ እንቅስቃሴ በዝምታ አያልፍም ያሉት የስብሰባው ተሳታፊዎች ህገወጥ ቡድኑ የሚያካሂደውን አፍራሽና ጸረ ህዝብ እንቅስቃሴ እስከ መጨረሻው ለመታገል ቁርጠኝነታቸውን ገልጸዋል።